በሌላ ቪዲዮ ተመልሻለሁ። እንደ ሁሌው ኤርሚያስ ነኝ ከ Holistic English። ዛሬ በ screen ኑ ላይ የምታዩቸውን ሶስት ቃላት በጋራ ሆነን ትርጉማቸውንና አጠቃቀማቸውን እንዳስሳለን። እንደምትመለከቷቸው በ spelling ኣቸው ተቀራራቢ ናቸው። ትርጉማቸውም እንዲሁ ብዙ አይራራቅም። በመሆኑም ብዙ ሰው የትኛውን ከሶስቱ የትኛውን ቃል በምን ሁኔታ ሲሆን መጠቀም እንዳለበት ለመለየት ይቸገራል። በዛም ምክንያት ነው ዛሬ ሶስቱንም ለውይይት ያመጣኋቸው። ስንጀምር ወደ መጀመሪያው ቃል እንግባ። የመጀመሪያው ቃል እዚህ ጋር የምትመለከቱት ሲነበብ rise ተብሎ ነው። Rise እንጂ rice አይደለም። Rice ምግቡ ነው፣ ሩዝ የምንለው ማለት ነው። ይሄኛው ግን rise ነው። ትርጉሙም አንድ ነገር በራሱ ከነበረበት ዝቅተኛ ቦታ ወይም ደረጃ ወደ ከፍ ያለ ቦታ ወይ ደረጃ ሲሄድ ማለት ነው። Rise የምንለው ከፍ ሲል፣ ሲወጣ፣ ወደ ላይ ሲጨምር ማለት ነው rise ማለት። ወደ ሁለተኛው ቃል ስንገባ ግን ይሄኛው ቃል ተብሎ የሚነበበው raise ነው። Raise እዚህ ጋር በ orange color እንደጻፍኩላችሁ raise ብላችሁ ነው የምታነቡት። የዚህኛው ትርጉም አንድ ነገር እንዲጨምር ወይ እንዲያድግ ሌሎች ሰዎች ሲያደርጉት ማለት ነው። ወይም የሆነ ሰው ሲገባ ጣልቃ ማለት ነው። አንድ ነገር ከነበረበት ዝቅተኛ ደረጃ ከፍ ወዳለ ደረጃ እንዲሄድ። ስለዚህ አንድን ነገር ከፍ ማድረግ፣ ነገርየው አይደለም በራሱ ከፍ የሚለው፣ የሆነ ሰው ነው እሱን ከፍ የሚያደርገው፣ እሱ raise ይባላል። ወደ ሶስተኛው ስንሄድ ይሄኛው arise ተብሎ ነው የሚነበበው። Arise እና ትርጉሙም አንድ ያልነበረ ነገር ሲከሰት ማለት ነው። ሲከሰት ወይም ሲመጣ፣ happen ሲያደርግ arise ይባላል። ስለዚህ በመጀመሪያ ደረጃ የእያንዳንዳቸውን ቃላት አነባበብ አይተናል። ከዛ ደግሞ ትርጉማቸውን፣ ምን ያህል ትርጉማቸውን እንደተረዳን ለመፈተሽ ወደ ጥያቄዎቹ እንግባ ወይ ወደ አረፍተ ነገሮቹ እንግባ። To number one, he who falls today may blank tomorrow። ምንድን ነው ይሄ? ዛሬ የሚወድቅ ሰው ነገ ከፍ ሊል ይችላል ነው። ነገ ሊነሳ ይችላል ነው። ስለዚህ ከሶስቱ የትኛውን እንምረጥ? እስኪ መልሳችሁን አስቀምጡ። እሺ፣ መልሱን ለመስራት ያክል የመጀመሪያውን ካላችሁ፣ rise ካላችሁ ትክክል ናችሁ። He who falls today may rise tomorrow። ዛሬ የሚወድቅ ሰው ነገ ሊነሳ ከፍ ሊል ይችላል ማለት ነው። To number two, they are ready to fight if the need blank። ይሄ ምንድን ነው? አስፈላጊነቱ ከመጣ ሊጋጠሙ ዝግጁ ናቸው ነው። ወይ አስፈላጊ ሆኖ ከተገኘ ሊታገሉ ዝግጁ ናቸው ነው። እዚህ ጋር they are ready to fight የሚለው ሊጋጠሙ ወይም ሊፋለሙ ዝግጁ ናቸው የሚል ሆኖ if the need ይላል። The need የሚለው አስፈላጊነቱ ለማለት ነው። አስፈላጊነቱ ከተከሰተ ለማለት ከሶስቱ ቃላት የትኛውን እንጠቀማለን? ሶስተኛውን ካላችሁ ትክክል ናችሁ። Arise, arises. Arises ያልኩበት s የጨመርኩበት ምክንያት the need የሚለው singular noun ስለሆነ ነው። To number three, blank from your seat and go to the door። መጀመሪያ ትርጉሙን ገምቱት። ቃል ከመምረጣችሁ በፊት ምንድነው ሊል የፈለገ ያለው? ከወንበርህ ተነስተህ ወደ በሩ ሂድ ነው። ወይም ከወንበርህ ከፍ ብለህ አሁን ከተቀመጥክበት ተነስተህ ወደ በሩ ሂድ ነው። ስለዚህ ከሶስቱ ቃላት የትኛውን እንምረጥ? የመጀመሪያውን rise ካላችሁ ትክክል ናችሁ። To number four, difficulties blank when people fail to consult their colleagues። መጀመሪያ ትርጉሙን እንገምት። ቃል ሳንጠቀም ወይም ሳንመርጥ እንገምት። ሊለን እየፈለገ ያለው ሰዎች ባልደረቦቻቸውን ማማከር ሲሳናቸው ችግሮች ይከሰታሉ ነው፣ ወይም ችግሮች ያጋጥማሉ ወይ ይፈጠራሉ ነው። ስለዚህ ከሶስቱ ቃላት ከ rise፣ ከ raise ወይም ከ arise የትኛው መልስ ይሆናል እዚህ ውስጥ? መልሳችሁ ሶስተኛው ከሆነ ትክክል ናችሁ። Arise, arise, happen ወይ take place በሚሉት ቃላት መተካት የሚችል ነው። To number 5, his blank to power was very rapid። ይሄ ትርጉሙ ምንድን ነው? እሱ ወደ ስልጣን ከፍ ያለበት ሁኔታ በጣም ፈጣን ነበር ነው። ወይም ወደ ስልጣን የመጣበት ከፍ ከፍ ያለበት ሁኔታ እጅግ ፈጣን ነበር ነው ሊለን እየፈለገ ያለው። ስለዚህ አነሳሱ ፈጣን ነበር ለማለት rise፣ raise ወይስ arise የትኛው ነው ትክክል? የመጀመሪያውን rise ካላችሁ ትክክል ናችሁ። እዚህ ጋር rise እንደ verb ሳይሆን እንደ noun ነው እየተጠቀምነው ያለ ነው። His rise አነሳሱ ማለት ነው። የሰውየው ከዝቅተኛ ደረጃ ወደ ከፍተኛው ደረጃ ያደረገው አነሳስ ፈጣን ነበር እንደማለት ይሆናል። To number 6, can you blank the torch so I can see ይላል። ጥያቄ ነው። Can you blank the torch so I can see? ባትሪውን ከፍ ልታደርግልኝ ትችላለህ ወይ ማየት እንድችል ነው የሚለው። ወይም ማየት እንድችል ባትሪውን ወይም ብርሃኑን ከፍ ልታደርገው ትችላለህ ወይ ልታነሳው ትችላለህ ወይ ነው። የትኛው ነው መልሳችን ከሶስቱ እዚህ ጋር? መልሳችሁ ሁለተኛው raise ከሆነ ትክክል ናችሁ። Raise, can you raise ከፍ ልታደርገው ትችላለህ እንዴ ማለት ነው። ትርጉሙን ልብ እያላችሁ መልሳችን ትክክል መሆን አለመሆኑን ለማረጋገጥ። To number 7, blank your hand if you know the answer። አዎ፣ እዚህ ጋር የአማርኛ ትርጓሜውን መጀመሪያ እናስቀምጥ። እሱም ምንድን ነው? መልሱን ካወቅከው እጅህን አንሳ ነው። መልሱን ካወቅከው እጅህን አንሳ። ስለዚህ አንድ ነገር ከፍ እንዲል ማድረግ ከሶስቱ የትኛው ነው? Rise፣ raise ወይስ arise? በድጋሚ ሁለተኛውን ካላችሁ ትክክል ናችሁ። Raise. Raise your hand if you know the answer. To number 8, gas charges will blank in July. Gas charges will blank in July. የዚህ ትርጉም ምንድን ነው? በሐምሌ ወር የነዳጅ ክፍያ ይጨምራል ነው፣ ወይም የነዳጅ ዋጋ የሚጨምር ይሆናል ነው እያለ ያለው። ስለዚህ በራሱ ነው የሚጨምረው ማለት of course ጋዝ ዋጋውን ራሱ አይጨምርም፣ ሰው ነው የሚጨምረው። ግን ከፍ ይላል ስንል፣ ዋጋው ይጨምራል ስንል በራሱ ነው ጭማሪውን እንዳደረገው ታሳቢ የሚደረገው አይደል? ይጨምራል፣ ይጨመራል ሳይሆን ይጨምራል ነው። ስለዚህ ይጨምራል ከሆነ የትኛው ነው የምንጠቀመው? Rise፣ raise ወይስ arise? መልሳችሁ አንደኛው rise ከሆነ ትክክል ናችሁ። Rise, rise. To number 9, there is a need to blank morale in the teaching profession. There is a need to blank morale in the teaching profession. መጀመሪያ ትርጉሙ ላይ እንነጋገር። ትርጉሙ ምንድን ነው? በአስተማሪነት ሙያ ውስጥ ሞራል መጨመር ያስፈልጋል ነው ሊለን እየፈለገ ያለው፣ ወይም የአስተማሪዎቻችንን ሞራል መደገፍ አለብን፣ ከፍ ማድረግ አለብን ነው ሊል እየፈለገ ያለው። ስለዚህ የቱን እንምረጥ? Rise፣ raise ወይስ arise? መልሳችሁ ሁለተኛው raise ከሆነ ትክክል ነው። To number 10, if the opportunity blank, I will go to Hawaii. If the opportunity blank, I will go to Hawaii. መጀመሪያ ትርጉሙ ላይ እናውራ። ምንድን ነው ትርጉሙ? እድሉ ከመጣ ወደ ሀዋይ እሄዳለሁ ነው። ሀዋይ የሚለው የቦታ ስም ነው። ስለዚህ እድሉ ከመጣ፣ እድሉ ከተከሰተ፣ ስለዚህ መጣ ወይ ተከሰተ የምንለው የየትኛውን ትርጉም ስንሰጥ ነው? አዎ፣ እዚህ ጋ መልሳችን ሶስተኛውን ካልን ትክክል ነን። Arises, arises. To the next question of 11. If you blank the idea at the meeting, I will support you. If you blank the idea at the meeting, I'll support you. ትርጉሙ ምንድን ነው? ሐሳቡን ስብሰባው ላይ ካነሳኸው የምደግፍህ እሆናለሁ ነው። አንተ ሐሳቡን አንሳው እንጂ ስለ እኔ ድጋፍ አትጠራጠር አይነት ነው አባባሉ። ስለዚህ ሐሳብ ማንሳት ምንድን ነው? ወይም አንድ ነገር ካልነበረበት እኛ ስናነሳው፣ ወደ ላይ ከፍ ስናደርገው፣ እንዲታይ እንዲወጣ ስናደርገው ከሶስቱ ቃል የትኛው ነው? እሺ፣ ሁለተኛውን raise ካላችሁ በጣም ትክክል ናችሁ። ስለዚህ raise, raise, raise. If you raise the idea at the meeting, I will support you. To the last and number 12. It's always best to anticipate a problem before it blank. ትርጉሙ ምንድን ነው? ሁሌም ቢሆን ችግር ከማጋጠሙ በፊት ሊያጋጥም እንደሚችል መጠበቁ መልካም ነው ነው እያለ ነው ያለው። ስለዚህ ችግር ከማጋጠሙ በፊት ወይ ችግር ከመከሰቱ በፊት ስንል የትኛውን እንላለን? Rise, raise ወይስ arise? ሶስተኛውን arises ካላችሁ ትክክል ናችሁ። Arises. ስለዚህ በዛሬው ቪዲዮ የሶስቱን ቃላት አነባበብና ትርጉም ለይታችሁ እንደተረዳችሁ ተስፋ አደርጋለሁ። መሰል ትምህርታዊ ቪዲዮዎች የሚመቿችሁ፣ የሚጠቅሟችሁ ከሆናችሁ like እና subscribe ማድረግን አትዘንጉ። እሱ ለእኔ ከፍ ያለ ሞራል ይሆነኛል። እስከ ቪዲዮዬ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ደህና ሁኑ።